ሰላም ተመልካቾቼ፣ ዛሬም በድጋሚ ተገናኝተናል። እንደምታስታውሱ ከዚህ በፊት ስናወራ የነበረው ስለ ካሜራ አንስተን የተወሰነ አውርተናል። በመሀል ደግሞ ስለ ፊልም ድርሰት ወይም ደግሞ ስለ ፊልም ጽሁፍ መነሻ ሀሳብ ከየት እናምጣ ለሚለው ሀሳብ ተነጋግረን ነበረ። ከዛ በተጨማሪ ደግሞ ፊልም ላይ መስራት ለምትፈልጉ ሰዎች ፍላጎታችሁ ምንድን ነው? ምንድን ነው passion ኣችሁ? ወይም ደግሞ የምትመርጡት ሙያ ምንድን ነው? ፊልም በጥቅሉ አንድ ሰው ፊልም መስራት ስለማይችል እዛ ውስጥ ያለውን ሙያ መርጦ መስራት የሚችለውና ስለ እሱ ሀሳብ የተወሰነ ተለዋውጠን ነበረ። ዛሬ ደግሞ ትንሽ acting ወይም ደግሞ ፊልም ስራ ላይ በትወና መስራት ለምትፈልጉ ልጆች ሀሳብ ለመስጠት ወይም ደግሞ የተወሰነ ምክር ለመስጠት ያህል ነው ዛሬ እዚህ የተገኘሁት። እኔ ብዙ ጊዜ እዚህ ጋር የምሰራቸው ቪዲዮዎች ጀማሪ ለሆኑ ልጆች እንደሆኑ ሁሌ እናገራለሁ። ያንን ታሳቢ አድርጋችሁ እንድትከታተሉኝ በታላቅ አክብሮት እጠይቃለሁ። ወደፊት actor ለመሆን ፍላጎት ወይም ተዋናይ ለመሆን ፍላጎት ላላችሁ ልጆች ነው። አንዳንድ ነገሮችን በመማር፣ ጊዜ በመውሰድ፣ በማጥናት የምናመጣቸው ነገሮች አሉ። አንዳንዴ ደግሞ gift፣ አሁን የኔን እምነት ነው እያወሩ ያለው፣ ደግሞ ከላይ የሚሰጠን ተሰጥኦ ወይም ደግሞ gift አለ ብዬ አምናለሁ። አንዳንድ ሰው ዝም ብላችሁ አይታችሁት ይሄ ሰው ፊልም ቢሰራ፣ ይሄ ሰው acting ቢሆን አንተ የተዋጣልህ እንትን እንለዋለን አይደል? በምናየው ነገር አብረን ጓደኛችን ሊሆን ይችላል፣ ወይ ማንኛውም ሰው ሊሆን ይችላል። አብረን በሚያሳልፈው ነገር ሁሉ እንደዚህ አይነት ሀሳብ እንሰጠዋለን። ግልጽ ነው እያወራ ያለሁት። ይሄ የሚሆነው በቃ ዝም ብላችሁ ስታዩት እንደዛ ነገር ስለምታዩበት ነው ያ ሰው ላይ ማለት ነው። ይሄ gifted ነው ይሄ ሰው ለኔ ከላይ የተሰጠው ጸጋው ነው። ቢጠቀምበት ምን ቢልበት ያን ነገር ቢያወጣው የተሻለ ቦታ መድረስ ይችላል ብዬ አምናለሁ። ስለዚህ የኔ እምነት ምንድነው? ብዙ ጊዜ acting መስራት የሚፈልጉ ልጆች ወይም ደግሞ acting ውስጥ መግባት የሚፈልጉ ሰዎች በእንደዚህ አይነት መንገድ ቢመጡ ምንም ጥያቄ የለውም የተሻለ ቦታ ይደርሳሉ ብዬ አምናለሁ። ግልጽ ነው እያወራ ያለሁት ነገር። በእንደዚህ አይነት መንገድ አሁን እንደዚህ አይነት ፍላጎት እንትን አቅም ጉልበት እያለው ስለ acting ምንም አይነት ጊዜ የማይሰጠው ወይም የማይፈልገው አይነት ሰው ሊኖር ይችላል። ግን በተለያዩ አጋጣሚዎች ወደ እንደዚህ አይነት ስራ ውስጥ ቢገባ የተሻለ ቦታ መድረስ ይችላል። በእንደዚህ አይነት መንገድ የሚመጣ ሰው ለምንድነው? Already ሳያውቀው የዚህ አይነት አቅም capacity በውስጡ አለ። ግን አሁን በእንደዚህ አይነት ነገር ብዙ ችሎታ ላይ የሌለው ሰው ወይም ደግሞ አቅም የሌለው ሰው ደግሞ ተምሮ ብዙ ፈግቶ ሰርቶ ደግሞ ወደ እንደዚህ አይነት መንገድ ይመጣል። ግን መንገዱ ረጅም ሊሆን ይችላል፣ ዋጋ ሊያስከፍል ይችላል። ረጅም ጊዜ rehearse ማድረግ ይጠበቅበታል፣ ረጅም ጊዜ መስራት ይጠበቅበታል ማለት ነው። እኔ ግን ከነዚህ ሁሉ በፊት ማውራት ወይ ደግሞ ከነዚህ በላይ ትኩረት ሰጥቼ ማውራት የምፈልገው አንድ ሰው actor ለመሆን ሲፈልግ ወይም ተዋናይ መሆን ሲፈልግ motive ምንድን ነው? ያ በጣም ወሳኝነት ያለው ነገር ነው። አንድ ታዋቂ ለመሆን ነው እየሰራ ያለው ወይም ደግሞ ውስጡ ፍላጎት ኖሮ የተሻለ ቦታ ላይ ለመድረስ፣ የተሻለ ስራ ለመስራት፣ acting ን በውስጡ አንድ አቅም ወደፊት ከፍ ለማድረግ በእንደዚህ አይነት ሙያ ላይ ገብቶ የዛን ሙያ አስተዋጽኦ ለማድረግ አንድ step ወደፊት ለማስኬድ ከሆነ በጣም ጥሩ ነው። ግን ሌላስ ታዋቂ ለመሆን ወይም ደግሞ መስኮት ላይ ቲቪ መስኮት ላይ ለመቅረብ ብቻ ከሆነ ያ ትልቅ ስህተት ነው። ያ ትልቅ ስህተት ነው። በእንደዚህ አይነት መልኩ ከመጣችሁ በእርግጠኝነት የምነግራችሁ ስኬታማ አትሆኑም። ምናልባት አንድ ወይ ሁለት ፊልም ልትሰሩ ትችላላችሁ፣ ወይ ዝም ብላችሁ እየዳከራችሁ ልትኖሩ ትችላላችሁ እንጂ ስኬታማ አትሆኑም። ስኬታማ አትሆኑም። ግን አሁን ምንድነው ብዙ ጊዜ acting ወይ ደግሞ እኛ ሀገር አንድ ሁለት ፊልም ይሰራና ያው ሰው ብዙ ጊዜ እንደምናውቀው ነው። ራሳችሁን አዳምጡት። አሁን acting actor ለመሆን ነው እውነት ይህንን ሙያ ወዳችሁት ፈልጋችሁት በዚህ ሙያ ላይ ገብታችሁ አንድ አስተዋጽኦ ለማድረግ ነው ወይ ደግሞ ታዋቂ ለመሆን ነው? ያ በጣም ራሳችሁን ልታዳምጡ ይገባል። እውቅናው ሳትፈልጉ አሁን አንዳንዴ አያስፈልግም እያልኩ አይደለም። ሳትፈልጉ በግድ የሚመጣበት ጊዜ አለ። ሳትፈልጉ በግድ የሚመጣበት ጊዜ አለ። ሳትፈልጉ እናንተ ስራችንን ብቻ ብላችሁ በምትሰሩ ሰዓት ሳታውቁ በቃ ጥሩ ነገር በሰራችሁ ቁጥር ሰው አይን ውስጥ እየገባችሁ፣ ሰው ፊት እየቀረባችሁ፣ እየታወቃችሁ ትሄዳላችሁ። ያ ሳትፈልጉ የሚመጣ ነገር ነው። ግን target ኣችን መታወቅ፣ target ኣችን famous መሆን የለበትም። ሰው ፊት ለመቅረብ መሆን የለበትም። Acting ውስጥ መግባት ያለብን ወይ ደግሞ ፊልም የምንሰራው ወይ ቲያትር የምንሰራው ወይ የሆነ ነገር ውስጥ የምንገባው፣ እንዲህ art ውስጥ የምንገባው ሰው ፊት ለመቅረብ መሆን የለበትም። ሙያው ውስጣችን አለ ወይ? ፍላጎቱ ውስጣችን አለ ወይ? ይህንን ስራ ይህንን ሙያ አንድ step ወደፊት ማስኬድ እችላለሁ የሚለውን ነገር በደንብ ልናስብበት ይገባል። ያኔ ስኬታማ መሆን ይቻላል። ጥሩ actor መሆን ይቻላል። ጥሩ ተዋናይ መሆን ይቻላል። ግልጽ ነው እያወራ ያለሁት። አዎ። በሌላው ደግሞ ምናምን አለው ሁሉም ሰው ተዋናይ ነው።
የራሱን ህይወት ነው እየተወነ የሚኖረው አይደል? ግልጽ ነው። ሁላችንም የራሳችን ህይወት እየተወነ የምንኖረው፣ ያለን ባህሪ ያለን፣ የሚያስደስተን ነገር አለ፣ የሚያስጠላን ነገር አለ፣ የምንወደው ነገር አለ፣ የምንጠላው ነገር አለ። ያ ሁሉ movie ሆኖ record ተደርጎ ቢቀመጥ ለእያንዳንዳችን የሚሆን casting አለ፣ ወይም ለእያንዳንዳችን የሚሆን ገጸ ባህሪ አለ። ግልጽ ነው። ለዛ ነው ብዙ ጊዜ movie ሲሰራ አሁን ለምሳሌ የሆነ አንድ ቦታ ወጣ ብላችሁ ስትሰሩ የሚመከረው ምንድነው? እዛ አካባቢ የሚኖረው ሰው cast ቢደረግ የተሻለ ነው። በቦታው ያለ ያን life የሚያውቀው ያንን ነገር የሚያውቅ ሰው cast ቢደረግ የተሻለ ነው። ያ ሰው ምንድነው already life ነው። ቅድም እንደነገርኳችሁ ህይወቱ ነው። ምንም የምትነግረው ነገር የለም። ምንድነው shape ነው የምናደርገው፣ ትንሽ ነው የምታስተካክሉት። ከዛ ውጪ የምትኖረውን ነገር በካሜራ ፊት ኖርልኝ ማለት ነው። ያ ምንድነው more perfect ያደርገዋል፣ perfect ያደርገዋል። በተለያየ አጋጣሚ የምታገኙ ሰው actor ያልሆነ ግን acting ቢሰራ ወይ የሆነ ነገር ቢሰራ ስኬታማ እንደሚሆን አይታችሁ ታውቃላችሁ፣ ውስጣችሁ ይነግራችኋል። ይሄ ሁሉም ሰው በየራሱ ዘርፍ በየራሱ ህይወት actor ነው፣ በየራሱ ህይወት ነው የሚተውነው። ህይወቱን እኮ ትወና ነው አይደለ? እየኖረ እየኖረ act እያደረገ ነው የሚሰራው። በቃ already ባህሪ original ባህሪ ነው። Movie ላይም ስናመጣው ያን original ነገር ነው ማምጣት ያለብን። Original ነገር ሲሆን ነው ሰው የሚወደው። ማስመሰል ሲሆን ነው አሁን ችግር እየተፈጠረ ያለ። አንድ የጎዳና ተዳዳሪ ገጸ ባህሪ ቢኖር አንድ normal ተዋናይ መጥቶ የተቀዳደደ ልብስ ይለብሳል ወይ የሆነ ነገር ያደርጋል። ምን ይላል? ከፀጉሩን የተቀለ እንዲህ ካደረገ የሆነ የጎዳና ተዳዳሪ የሆነ ይመስለናል። ያ ስህተት ነው። ለዛም ብዙ ጊዜ የእኛን ፊልም የምናጣጥለው ስህተት ነው። ያ ስህተት ነው። ለምንድን ነው? ስሜቱ ሊገባን ይገባል። በእንደዚህ አይነት መንገድ አይሰራም እያልኩ አይደለም፣ ይሰራል። ከተቻለ real በዛ ቦታ የሚኖረውን ሰው አናግረን cast አድርገን በካሜራ ፊት የሚኖረውን ህይወት እንዲደግምልን አድርገን ብንሰራው perfect፣ ምንም ጥያቄ የለውም። ምናልባት ደግሞ ከሌላ ቦታ cast ተደርጎ normal ሰው ከመጣ ደግሞ ያ የጎዳና life ማወቅ፣ አሁን አንዳንድ ቃላቶችን መልቀም ምናምን ብቻ ሳይሆን ማወቅ፣ life ኡን ማወቅ፣ ግልጽ ነው። ምን ማለት ነው ማወቅ? ከተቻለ ከእነሱ ጋር ኖሮ ሊሆን ይችላል። Or የሆነ ነገር አድርጎ ዋጋ ከፍሎ ብቻ real እዛ ጋ ያለውን ስሜት ሆኖ መረዳት መቻል አለበት። አስመስሎ ሳይሆን ሆኖ፣ ከዛ ያኔ አይቸገርም። ያንን ገጸ ባህሪ already life ኡን ያውቀዋል። Already እዛ ጋር እንዴት እንደሚተኛ፣ እንዴት እንደሚታደር፣ እንዴት እንደሚበላ፣ እንዴት እንደሚኖር፣ እርስ በራሳቸው ያላቸው ግንኙነት detail ይታወቃል። ስለዚህ ያን ገጸ ባህሪ ተላብሶ የሚጫወተው ሰው አይቸገርም ማለት ነው። ለምን? አውቆታል፣ ሆኖታል። ችግሩ ምንድን ነው? አስመስሎ ሲጫወት ነው። አሁን ብዙ ጊዜ እኛ ብለን የምንዘጋው movie ዎቻችን ማናየው ለምንድን ነው? አስመስለን ነው የምንጫወተው፣ አስመስለን ነው እንጂ ሆነን አንጫወተውም። ያ ነው አሁን ችግር እየፈጠረ ያለው። ስለዚህ አሁን ቅድም ካወራው ጋር ይህን ሳያይዝላችሁ ምንድን ነው፣ በውስጣችሁ passion ሆኖ በውስጣችሁ ፍላጎት ሆኖ ይሄ ነገር ከተቀመጠ አስመስለን አይደለም የምንጫወተው፣ ሆነን ነው የምንጫወተው። ተላብሰነው ለብሰነው ነው የምንጫወተው። አንድ ቢኒያም የሚባል ልጅ የበረከት የሚባል ልጅ ገጸ ባህሪ ቢጫወት ቢኒያም ብዬ ስለው ከመዞር ይልቅ በረከት ስለው ለመዞር መቅረብ አለበት ስሜቱ። ይህን ያክል ቢኒያምን ረስቶ በረከት መሆን መቻል አለበት። ገብቷችኋል ሀሳቤ? ይህ ምንድነው ሆኖታል። ከእንደዚህ አይነት ስሜት ለመውጣት ሌላ 3 ወር 6 ወር ዓመት ሊፈጅበት ይችላል። ለዛ ነው አንዳንድ ፊልሞች wow ብለን ያየናቸው ፊልሞች እዩዋቸው እስቲ እዩዋቸው፣ አስተውላችሁ ከሆነ የታሪኩ ምርጥ መሆን እንዳለ ሆኖ የገጸ ባህሪዎቹን ሁኔታ እዩ፣ የተዋናዮቹን ሁኔታ እዩ። አስመስለው ሳይሆን ሆነው ሲጫወቱ ነው እኛም ውስጣችን ፊልሙ የሚገባው። ረቡኒ ለምንድን ነው የምንወደው? ለምንድን ነው እስቲ አስተውላችሁ አይታችሁታል? በቃ እዛ ጋር የምናየው እያንዳንዱን scene ሆነው እየተጫወቱልን፣ ታሪኩ ምርጥ ነው እሱ እንዳለ ነው፣ ሆነው እየተጫወቱልን ነው፣ አስመስለው አይደለም። ገጸ ባህሪውን ስንላበሰው ስንሆነው original የሆነ ነገር ስንፈጥር የተሻለ ነገር ማምጣት እንችላለን። የተሻለ ገጸ ባህሪ መፍጠር እንችላለን። የተሻለ ፊልም መስራት እንችላለን። የፈለገ የሚያምር ድርሰት ይኖረን፣ የፈለገ የሚያምር script ይኖረን፣ ተላብሶ የሚጫወት ሆኖ የሚጫወት character ወይም ደግሞ ተዋናይ ከሌለ ፊልሙ የምንፈልገውን ያክል ስኬታማ አናደርገውም። በእርግጠኝነት የምንፈልገውን ያክል ስኬታማ አናደርገውም። ለምን? ተላብሶ የሚጫወት character ያስፈልገናል። ለዚህ ነው አንድ ሰው በተጠጋጋ ወይም በአጭር ጊዜ ውስጥ ብዙ ፊልም እንዲሰራ ማይመከረው። ለምን? አሁን እዚህ ጋር የሆነ ሰው በረከት ሆኖ ከተጫወተ፣ ለምሳሌ ቅድም ቢኒያም የነበረው ሰው በረከት ሆኖ ከተጫወተ፣ በረከት ከሚባለው ማንነቱ ስለመውጣት ብዙ ጊዜ የሚፈጅበት ከሆነው፣ ግልጽ ነው፣ ሆኖ ከተጫወተው። ካስመሰለውማ ዛሬ በረከት፣ ነገ ቢኒያም፣ ከነገ ወዲያ የሆነ ሰው አየለ ከበደ ሆኖ መጫወት ይችላል። ችግር የለውም። ያ ማስመሰል ነው። በእርግጠኝነት ያ ሁሉም የተጫወተው ስኬታማ አያደርገውም፣ አያምርም፣ ወይ ደግሞ ፊልሙን አንድ step ከፍ አያደርገው። ማስመሰል ነው ያለው። ሆነን ስንጫወት እንደዛ አይደለም። መላበስ መቻል አለብን። መሆን መቻል አለብን። ዛሬ በረከት የነበረው ሰው ከቢኒያም በረከት አድርገ ነው ነገ ከበደ ሁን ለማለት ይከብደዋል። ያንን ማንነቱን ቶሎ ለቆ ደግሞ ወደ ከበደ ለመምጣት ገብቷችኋል? ሀሳቤ አግኝታችሁኛል። ትግል ነው የሚሆነው። ለምን ሆኖታል፣ ተላብሶታል። የበረከት የሚባለውን ባህሪ ለማራገፍ ጊዜ ይፈልግበታል ገና ማለት ነው። ለምን ስለሆነው ቅድም አሁን ጎዳና ተዳዳሪ ያ የጎዳና ተዳዳሪ life ን ሆኖ ስለተጫወተው ያንን አራግፎ ደግሞ ነገ መቶ የሀብታም ልጅ ሆኖ ለመጫወት ጊዜ ይፈጅበታል። ትክክለኛ acting ከሆነ እንጂ አሁን በየ2 ወር በየ3 ወር የተቀያየረ የሚጫወትልን ከሆነ በእርግጠኝነት ያ ሰው ለእኔ አስመስሎ ነው የተጫወተ ያለው፣ ሆኖ አይደለም እየተጫወተ ያለው ማለት ነው። ስለዚህ ሆኖ መጫወት የሚመጣው ከየት ነው? ከውስጥ የሆነ ፍቅር ለ acting፣ ከውስጥ የሆነ ፍላጎት ሲኖረን ነው። ሌላ ጥቅማ ጥቅሞች ተጨማሪ የሚመጡ ነገሮች ናቸው። እኛ ጎበዝ ሆነን ስንጫወት፣ እኛ ጥሩ actor ስንሆን፣ እኛ ጥሩ ተዋናይ ስንሆን በእርግጠኝነት አብሮ የሚመጡ ሳንቲምም ሊሆን ይችላል፣ እውቅናም ሊሆን ይችላል፣ አብሮ ይመጣል። ግን ስንነሳ target ኣችን መሆን ያለበት ገንዘብ ወይም ደግሞ እውቅና መሆን የለበትም። መነሻችን ሊስተካከል ይገባል። መነሻን basement base የምናደርግበት ገና ሀ ብለን ስንነሳ ጥሩ ተዋናይ መሆን እፈልጋለሁ፣ ጥሩ actor መሆን እፈልጋለሁ እንጂ እከሌ ታውቋል እኔን ታዋቂ ለመሆን ካልን wrong፣ እሱ ጋር ስህተት እንፈጥራለን። እሱ ጋር ስህተት እንፈጥራለን። Already ታዋቂ ለመሆን ስለምንነሳ መጀመሪያውም ፊልሙ ላይ acting ኡ ላይ ብዙ ትኩረት አናደርገውም። በየት በኩል ሾልኬ ልለፍ የሚለው ላይ ነገር ላይ focus ይደረግና እያስመሰልን ሰውም ሳይቀበለን ሰው ሳይወደንም ወይ አጭበርብረንም ሊሆን ይችላል ወይ ምናምን ስኬታማም ሳንሆን እንቀራለን ማለት ነው። ግን ጥሩ ተዋናይ ጥሩ actor መሆን ፍላጎት ካላችሁ አንድ ነገር መክራችኋለሁ። ሆኖ መስራት ላይ በደንብ ልትሰሩበት ይገባል። ተላብሶ መስራት ላይ በደንብ ልትሰሩበት ይገባል። ለምንድን ነው በጣም የምንወዳቸው ወይ ደግሞ famous የምንላቸው ወይ ደግሞ ኢትዮጵያ ውስጥ አሉ ከሚባሉ ቁንጮ ከሚባሉ actor ኦች በየጊዜው በየ2 በየ3 ወሩ ፊልም ላይ ማታዩዋቸው ለምንድን ነው? መልሱልኝ። ለምንድን ነው ማታዩዋቸው? ምነው ገንዘብ መሰብሰብ ደብሯቸው ነው? አይደለም፣ አይደለም። አስተውሉ። ይሄንን ገብቷችኋል። ስለዚህ ሆኖ መላበስ፣ የራስን quality ጠብቆ መጫወት ራስንም ከፍታ ላይ መስቀል ነው። ግልጽ ነው። ትናንሽ ስራዎች ላይ አለመገኘት ማለት ነው። አሁን ምንድነው አንዳንዴ እከሌ የሌለበት ፊልም ኢትዮጵያ ውስጥ የለም ይባላል። ምን ማለት ነው? ምን ማለት ነው? ሰው ስጠቀልለው ሀሳቤን በእንደዚህ አይነት acting ፍላጎት ላላችሁ ልጆች፣ ወደፊት actor መሆን ፍላጎት ላላችሁ ልጆች፣ ተዋናይ የመሆን ፍላጎት ያላችሁ ልጆች ሆኖ ተላብሶ መጫወት ላይ በደንብ ትኩረት አድርጋችሁ ስሩ። ትኩረት አድርጋችሁ ስሩ። አንድ ገጸ ባህሪ ሲሰጣችሁ ከቻላችሁ ጥናት አድርጉ። ከእናንተ ከሆነ ውጭ ሌላ ህይወት ውስጥ ነው የምትገቡት። ከእናንተ ውጭ የማታውቁትን ሰው ነው ልትኖሩት የምትገቡት። ስለዚህ ያን የሚመስል ሰው ያለበት አካባቢ ሄዳችሁ ጥናት አድርጉ። Life ኡን check አድርጉ። አንተ ተዋናይ ነህ። ስለ ጋራጅ ቤት ስራ ወይም የጋራጅ ቤት ገጸ ባህሪ ያለው ሰው ቢሰጥ መኪና እንዲህ እንደሚሰራ ምናምን ብቻ ለማወቅ ያለብህ እኮ የእቃዎቹን ስም ብቻ አይደለም ማወቅ የሚጠበቅብህ። ግልጽ ነው። ቦታው ላይ ሄደህ life ኡ መታወቅ አለበት። እርስ በራሳቸው ያላቸው life ምንድን ነው? እንዴት ነው የሚተዋወቁት? እንዴት ነው የሚያወሩት? ወሬያቸው፣ ዘይቤው፣ tone ኡ እንዴት ነው? እንዴት ነው የሚወጡት የሚገቡት? ምሳ እንዴት ነው የሚበሉት የሚጠጡት? እንዴት ነው ጨዋታቸው? እንዴት ነው እዛ አካባቢ ያለው የሚለውን ነገር ማወቅ አለብህ። Life ኣቸው እንዴት ነው? ግልጽ ነው። እኛ እናውቀውማ ማናውቀው የሰው ህይወት ውስጥ ልንገባ ነው ያለነው። ስለዚህ ይህን ያህል ዋጋ ከፍላችሁ አንድ script አንድ ጽሁፍ ሲሰጣችሁ ዋጋ ከፍላችሁ ወርዳችሁ እታች ድረስ ያ ሰው የሚገኝበት እናንተ የምትገቡበት ሰው የሚገኝበት ሰው የሚገኘው ሰውየው ጋር ሄዳችሁ ጠጋ ብላችሁ በደንብ አውቃችሁ የዛን ሰው ገጸ ባህሪ ልበሱ። ያን ሰው በደንብ አድርጋችሁ ተወጡት። 2 3 ወር 6 ወር ሊፈጅባችሁ ይችላል። ከዛ ደግሞ ሌላ ሰው ታሪክ ላይ እንገባለን ማለት ነው እንጂ አንዳንድ ሰው እኮ በአንዴ ሶስት አራት ገጸ ባህሪ ይዞ እኮ በአንድ ሰሞን ይሰራል። ያ ስህተት ነው። ያ ስህተት ነው። እንደዛ አይሰራም፣ አይሰራም። ለምንድን ነው እኛ በተለይ የውጭ movie ዎች ስናይ በ3 ዓመት በ4 ዓመት የተለያየ ፊልም ይሰሩልን፣ በ2 በ3 ዓመት ለምንድን ነው? በቃ ቅድም የነገርኳችሁ ሚስጥር ነው። ስለዚህ ተላብሶ መጫወት የሚለው ነገር ሊገባን ይገባል። ካልሆነ ለዛ ነው ቅድም እንደነገርኳችሁ በቦታውን ጋራጅ ቤት ገጸ ባህሪ ሲኖር ጋራጅ ቤት የሚሰራ ሰው ሄደን cast ብናደርግ በጣም የተሻለ፣ ምንም ስለ acting hint የሌለው ሰው እሱን cast ብናደርግ ትንሽ ነገር ስለ ፊልም frame ብቻ አስተምረነው ካሜራ ፊት ያንን ነገር እንዲተገብርልን የምንፈልገውን dialogue አስተምረነው ቢተገብርልን በእርግጠኝነት የተሻለ ነገር መስራት ይችላል። በእርግጠኝነት original ስለሆነ fake አይደለም፣ ማስመሰል አይደለም። ከዛ ውጭ ደግሞ እኛ actor ኦች ነን ብለን በየሰው ባህሪያቶች ውስጥ ገብተን ደግሞ የምንሰራ ልጆች ከሆንን ደግሞ አሁን ባልኳችሁ method ተላብሰን ሆነን መስራት ይገባናል። ማስመሰሉ ቢበቃ ይሻላል። ስለዚህ ሆነና ተላብሰን ስንጫወት በእርግጠኝነት ስኬታማ ትሆናላችሁ። ጥሩ actor መሆን ትችላላችሁ። ጥሩ ተዋናይ መሆን ትችላላችሁ። ስለዚህ ያንን method በውስጣችሁ አስቀምጡ። ከዛ ባሻገር ማንበብ ብትችሉ፣ በቃ detail ያለውን ነገር ማወቅ ብትችሉ የተሻለ ነው እላችኋለሁ። ለዛሬ ይህ ነው ልላችሁ የቀረብኩት። ስለተከታተላችሁኝ አመሰግናለሁ። ይህ ቪዲዮ በተለያዩ አጋጣሚዎች ተደራሽ እንዲሆን share፣ comment፣ like እንድታደርጉልኝ በታላቅ አክብሮት እጠይቃለሁ። አመሰግናለሁ።